السلام عليكم ورحمة الله وبركاته። ሰላም ሰላም፣ ውድ አወል and ሳራ YouTube channel ጓደኞቻችንና ተከታታዮቻችን እንዴት ናችሁ? ያው ጠፍቼ አልቀረሁም፣ እንግዲህ ዛሬም መጥቻለሁ። ታዲያ እስኪ ናፍቆታችሁን ግን በ like በ like ግለጹልኝ። ግን እኔ ከምንም በላይ ናፍቃችሁኛል። ሁላችሁም እንደምታውቁት እንግዲህ አንድ ወር ሊሆነኝ ነው ሚዲያ ከ social media ተራኩኝ። የራኩበትም ምክንያት ምን እንደሆነ እነግራችኋለሁ እና አሁን ያለው እውነታ ምንድን ነው በውርጌሳና በአካባቢዋ እንዲሁም በውጫሌ በሀይቅ ያለውን እውነታ እነግራችኋለሁ። እስከ መጨረሻው አብራችሁን ቆዩ። ታዲያ ግን like እያደረጋችሁ፣ subscribe ያላደረጋችሁ subscribe፣ like ያላደረጋችሁ like እያደረጋችሁ እስከ መጨረሻው አብራችሁን ቆዩ። የራኩበት ምክንያት ደግሞ ያለሁት እዛው ሳባሌማ እስከሆነ ድረስ ኢንተርኔት ዘግተውብናል። ማለት ኔትወርክ አይሰራም እና ሌሊት ላይ ብቻ 6 ሰዓት ላይ ምናምን ይከፍታሉ የተወሰነ። እኔ ግን በዛን ሰዓት ደግሞ እተኛለሁ። እኔ ለሽ ብዬ የምተኛው በዛን ሰዓት አልሰማም አለማም፣ ያው ሌሊት እተኛለሁና social media ላይ ገብቼ አላውቅም። ዛሬ ግን መጣሁላችሁ። ያው ሁላችሁም እንደምታውቁት ሰሜን ወሎ እንዳለ ህዝቡ ተሰድቷል። ስደት ብቻ ሳይሆን ደግሞ የሚገርማችሁ ነገር ማለት ነው አሁን ቢረጋጋ ራሱ ተመልሰው መግባት የማይችሉ ሰዎች አሉ። ምክንያቱም ቤታቸው በከባድ መሳሪያ ተቃጥሏል፣ ተመቷል፣ ብዙ ተዘርፈዋል። እንግዲህ ጭልፋ አይቀርም ሲዘርፉ ማለት እንግዲህ ቤታቸው ተዘርፏል። ሂደውስ ምንድን ነው የሚበሉት? አብዛኛው ሰው ደግሞ ቤቱ ተቃጥሏል። አሁን መሀል አምባ ላይ ቤት የለም፣ በጣም ተቃጥሏል ቤት ማለት ነው። በውርጌሳና በአካባቢዋ ብዙ ተቃጥሏል። ወደ ታይም እንግዲህ ብዙ ቤት እየተቃጠለ ነው የመጡት ይሄን ሁሉ መንገድ እንግዲህ። ታዲያ አሁን ተደሴ ወይም ታሀይቅ አዲስ አበባ የሚሆን ሲመለሱ የት ነው የሚገቡት? በጣም የሚያሳዝን ነው። የሰሜን ወሎ የዘንድሮ game ነው የተጫወቱብን። ምክንያቱም አብዛኛው ቤት ተቃጥሏል፣ ተመቷል። በከባድ መሳሪያ ተመቶ ቤት እንዴት ነው እንትን የሚለው? እንስሳት ራሱ አንድ ሰው ማለት ነው። እናንተ ውጭ ሆናችሁ ልታቀሉ ትችላላችሁ፣ ግን እዚህ ቦታ ላይ ማለት ነው አንድ ከብት ሞተብህ ማለት በጣም በህይወት ከባድ ጎደሎ ይደርስብሃል። ግመል፣ አህያ፣ ከብት አልቋል እንዳለ በመሳሪያ ማለት ነው። ግመሎቹም በተለይ ደግሞ መጫኛ ይሆናሉ፣ መሳሪያ መጫኛ ይሆናል እያሉ አድብተው ነው የመቷቸው። እና አሁን ላይ ስደተኛው ቢመለስም የሚበላ የሚጠጣውን ሲሸመተም ሰራም ምናለም ይበላል። ግን መኖሪያ ቤቱ ተቃጥሏል። አብዛኛው አሁን ለምሳሌ መሀል አምባ ላይ እንደተፈጠረው ብዙ ቦታ እርግጠኛ ተፈጥሯል ወደታች ማለት ነው። እኔ እንግዲህ በአይናችን ያየነው ውርጌሳ ላይ መሀል አምባ ላይ እና በአካባቢዋ ብዙ ቤት እንደተቃጠለ እናውቃለን። ስለዚህ ወዴታ የማናውቀው ብዙ አለ እና ቢመለሱም የት ነው መግቢያቸው? ሰላም ሆኖ ራሱ ማለት ነው። ለነሱ ይሄ ሁለተኛ ጦርነት ማለት ነው። ራቡ ለነሱ ሁለተኛ ጦርነት ማለት ነው። አሁን የተካሄደ ነፍስ የሚያጠፋ ጦርነት ብቻ ሳይሆን የራብ ጦርነት ደግሞ የባሰ አለው። አሁን እንግዲህ ወደፊት ምን እንደሚፈጠር አላህ አለም። ብቻ እስኪ ይህን አዲስ ዓመት እንግዲህ 2014ን አላህ የሰላምና የርዝቅ ዘመን ያድርገው። እንግዲህ ኢትዮጵያን አላህ ሰላም ያድርግልን። ብቻ እኔ እንጃ በጣም ከባድ ነው። ይሄ ደቡብ ወሎ እንኳ ቢሸሽም አብዛኛው ሰው አሁን ከሀይቅ የሸሸ ሰው አለ። በእርግጥ ከኛም የሸሸ ሰው አለ፣ ብዙ የሸሸ ሰው አለ። ያው ከደሴ የሸሸ ሰው አለ ብለዋል እንግዲህ ሲያወሩ፣ እኔ በአይኔ ያየሁት የለኝም። ከሀይቅ ግን አለ፣ ከዚህም አለ፣ ከደሴም የሸሸ ሰው አለ ብለዋል። ስለዚህ እነዛ ሲመለሱ ቤታቸውን ያው የአካባቢ ዱርዬ ታልዘረፈባቸው በቀር እነሱ ስላልገቡ ምንም መዝረፍ አይችሉም። የወደታች ግን በመኪና እየዘረፉ እየጫኑ ወስደውታል። ምንም ነገር የለም ያለውን ቤት ማለት ነው። ቤቱን ደግሞ የተቃጠለባቸው እንደገና ሀብሎ ህይወት መጀመር በተለይ ኢትዮጵያ ውስጥ በጣም ከባድ ነው። ምንም ሳይኖራቸው እንደገና ሰርቶ ሀብሎ ህይወት መጀመር ማለት በጣም ከባድ ነው እና እኔ ለእነሱ ሰዎች በጣም ከምንም በላይ የሚያሳዝኑ ቢኖሩ እነሱ ናቸው። አሁን ስደተኛ ሆነው ወደፊትም ደግሞ አሁን ህይወታቸውን መምራት ሊያቅታቸው የሚችሉ ብዙ ሰዎች አሉ። እሱን ሰዎች ኢንሻአላህ በአላህ ፍቃድ ብንረዳቸው ደስ ይለኛል። እና ደግሞ በሳዑዲ አረቢያ የሚሰቃዩ ወገኖቻችን ያው social media ላይ ዛሬ ነው ገባ ያልኩትና ወደ ሀይቅ ሄድ ብዬ ነውና ሀይቅ አካባቢ ስለሚሰራ ይህን ቪዲዮ የለቀኩላችሁ ሀይቅ ሁኜ ነውና ያው ኢንተርኔት ላይ ስገባ ብዙ ስቃይ አለ። እንግዲህ እስር ቤት ላይ በእስር ቤት ያሉትም አላህ በቅርቡ የሚያመጣቸው አድርገ እስኪ ድምጽ መሆን የምትችሉ እዚህ ብቻ ሳይሆን እዛም የተሰቃዩ ነው። በእርግጥ እዚህም ቢመጡም ሰላም አያገኙም። ምክንያቱም እንደምታዩት ከባድ ጦርነት እየተካሄደ እስከሆነ ድረስ ስለዚህ እዚህም ቢመጡ አይመቻቸውም። ግን እዛ ደግሞ በራብ መሰቃየት፣ በራብ እዛ ቦታ ላይ በጣም ከባድ ነው ራብ ማለት ነው። በእኛ ጊዜ ራሱ ሁለት ኩብዝ እየበላን ይርበን ነበር፣ እንኳን አይደለም አሁን በነኩያና አንድ ኩብዝ በልተው ማለት ነው።
እና በጣም ስቃይ አለ። ሴቶች፣ ህጻናቶች በተለይ አሁን እየሞቱ ነው። ባለፈው እንግዲህ ኤምባሲው ዘግቦት ያየሁት 10 ሰዎች ስም ዝርዝራቸውን ዘግቦ ሞቱ ብሎ የዘገባቸው፣ እንግዲህ አሁን እነዛ ቤተሰቦቻቸው ያልተገኙት አስቡት እንግዲህ ይመጣሉ እያሉ ቤተሰቦቻቸውን በጉጉት ይጠባበቃሉ። እንግዲህ እዚህም አሁን ብዙ እያለቀ ነው። አሁን በውርጌሳ ውስጥ አቸው እንጂ እነማን እንደሆኑ ብዙ ያለቁ አሉ። በጎሊኖ በሚባለው በከባድ መሳሪያ በሞርተር መቷቸው ተብሎ እንደውም ባለፈው ውጫሌ ላይ ማለት ነው፣ ውጫሌ ጤና ጣቢያው ወንዝ ውስጥ የሆነ ሞርተር ነገር ተተኩሶ እዛ አርፏል። እና በጣም የሚያሳዝን ነገር ነው እየተካሄደ ያለው። ወሎ ነፃ ወጥቶ ህዝቦቿ ወደ ቤታቸው የሚመለሱበት ቀን እየቀረበ ይመስላል። ኢንሻአላህ በቅርቡም ወደ የሀገራቸው ይመለሳሉ። ስደተኞች ስቃያቸው ያቆማል የሚል ተስፋ አለኝ። ከ3 ቀን በፊት፣ ከ2 ቀን በፊት እንበለው፣ ሀይቅ ባህር ዳር አካባቢ ከባድ ጦርነት ነበረ። ግን አሁን ላይ ሸሽቷል። እንግዲህ ያው ተመልሰዋል። እነሱም ሀይቅ ያለው ጦርነት ተመልሶ ወደ ወርጣዬ በኩል ተመልሷል። እንግዲህ የተወሰነ ወርጣዬ በኩል እና ደግሞ በዚህ በኩል ደግሞ በአምባሰል በኩል ያለው አሁን በአሁኑ ሰዓት የሚገኘው እንግዲህ ጦርነቱ ጎንፎ ጨፌ የተወሰነ ጦርነት እየተካሄደ ይገኛል። እንዲሁም ደግሞ መሀል አምባ ማለት ነው። የሚወራ ወሬ አለ። ያው እነሱ ሸሽተዋል ጠፍተዋል የሚባል ነገር አሉ፣ ግን አልጠፉም። እህል ምናምን ማዚያ የሚባል እህል አለ። ያው እናንተ ውጭ ሀገር ያላችሁ ይሄን አታውቁትም እንጂ ማዚያ የሚባል እህል አለና በየእህሉ እየገቡ አምስት ስድስት አምስት ስድስት እየሆኑ ራሱ በዚህ በጭሳ በታይም በእህሉ ውስጥ ትላንት ታይተዋል። እና ያው እየተቆራረጡ በየቦታው አሉ። ግን ያው ከባድ ጦርነት እየተካሄደ ያለው ያው ኒኒና መሀል አምባ ላይ ነው ያለው ከባድ ጦርነት። እንዲሁም ጎንፎን የተወሰነ ይዘዋታል። ያው ለምታውቁት ማለት ነው። በ01 ያለው እንዳለ ነፃ ሆኗል ማለት ነው። እና እንግዲህ ያው ሁላችሁም እንደምታውቁት ሰሜን ወሎ እንግዲህ ወደፊት ያው ተዚህ የበለጠ ጦርነት ያለ ይመስለኛል። ጦርነት ስላችሁ ያው የራብ ጦርነት ነው ያለው። ምክንያቱም ራያ ላይ ታስታውሱ ከሆነ ገና መዘራት ሳይጀመር ነው እንግዲህ የሸሹት። የሀገራችን ሕዝብ ደግሞ በግብርና እንደሚተዳደር ታውቃላችሁና የባሰ ጦርነት ያለው አሁን እንግዲህ ያው መስከረም መጣ። ከአሁን በኋላ እንግዲህ ክረምት ስላለቀ ዝናብ የለም። ግን ይቅርታና ማለት ነው አንድ ያልናልኳችሁ ነገር አለ። መስከረም እየመጣ ነው ለካ። እንኳን ለአዲስ ዓመት በኢትዮጵያ አቆጣጠር ማለት ነው አዲስ ዓመት፣ እንኳን ለአዲስ ዓመት መስከረም አደረሳችሁ። እንግዲህ እንኳን ለአዲሱ ዓመት ለ2014 በሰላም አደረሳችሁ። እንግዲህ 2014ን የጤናና የሰላም ጊዜ ያድርግልን። 2013 እንግዲህ የመከራና የችግር ጊዜ ሆና ነበረ። 2014ን እንግዲህ ሁሉንም ኢትዮጵያን ሰላም አድርጎ ሁሉንም ስደተኛ በየቤቱ መልሶ ሁሉንም ስደተኛ በሳዑዲ አረቢያ እስር ቤት ያለው እንግዲህ ወደ 83 ሺህ ነው፣ እንግዲህ 83 ሺህ ህዝብ አለ ነው እንግዲህ የሚባለው። ሺህ እስረኛ በአሁኑ ሰዓት ሳዑዲ አረቢያ ላይ ይገኛልና ሁላቸውንም በአጭር ጊዜ አላህ ወደ ሀገራቸው እንዲመለሱ። እንግዲህ ስበው ብዙ ስደተኞች አሉ። በደሴ፣ በሀይቅ፣ በአዲስ አበባ ብዙ የተሰደቱ የሰሜን ወሎ ህዝብ አሉ። ደቡብ ወሎም የተወሰነ ሸሽቷል። ግን ያው ደቡብ ወሎ የተወሰነ በወርጣዬ በኩል በሀይቅ በኩል የተወሰነ ጦርነት ነው ነበር እንጂ የነበረው ደቡብ ወሎ በጥቅሉ አልገባም። ሰሜን ወሎ ላይ ነው የቆመው። አሁንም ጦርነቱ እየተካሄደ ያለው ሰሜን ወሎ ላይ ነው። ያው አሁን መሀል አምባና ኒኒ ላይ ያው ጦርነት አለ። ኢንሻአላህ በቅርቡ ግን ሰላም እንደሚሆን ተስፋ አለን። በቅርቡ ነፃ እንደሚወጣ፣ ኢትዮጵያ ሰላም እንደምትሆን፣ እንግዲህ 2014ን አላህ የሰላምና የጤና ዘመን ያድርግልን። እንኳን አደረሳችሁ፣ እንኳን አደረሰን እላችኋለሁ። ያው ኢትዮጵያ ውስጥ እንግዲህ ብዙ ሰዎች በ2013 እንግዲህ ብዙ ህዝብ አልቋል። እንግዲህ ብዙ ሰው ታርዷል። ንጹሐን ዜጋ አልቋል። ብቻ አላህ በቃ ይበለን፣ አገራችንን ሰላም ያድርግልን። ኢትዮጵያውያን በውጭም በውስጥም እየተሰቃየን ነውና አላህ ብቻ በዛም ሰላም ያድርገን። በውጭም ያላችሁትን አላህ ሰላም ያድርጋችሁ፣ በዚህም ሰላም ያድርገን። ያው በአዲስ መልኩ አላህ ይቀይርልን፣ ሰላም ያውርድልን። ተመልካቾቻችን ለዛሬ ይህን ነው ይዤላችሁ የቀረብኩት። እንግዲህ ለፈለፍኩባችሁ ይቅርታ፣ ያው ላለመጥፋት ያክል ነው። እንግዲህ ያው አንድ ወር ሆነ ስለሆነኝ ያው ናፍቃችሁ ነው ዛሬ ጎራ ያልኩት። ታዲያ like፣ subscribe እያደረጋችሁ ወጣ ወጣ በሉ። አልጠፋም። ኢንሻአላህ አዲስ ነገር በቅርቡ ይዤላችሁ መመጣ ይሆናል። ኢንሻአላህ ያው ኢንተርኔት እዚህ ስለሌለ በቅርቡ ኢንተርኔት ወዳለበት ቦታ ሁኜ አዳዲስ ነገሮችን ለእናንተ የማደርስ ይሆናል። በሌላ ቪዲዮ እስከምንገናኝ ወሰላሙ አለይኩም ወረህመቱላሂ ወበረካቱ።